ቤቲ ኩኩን እንግዲህ እባክሽ ውሸቴን አይደለም፣ ያረገዝኩት ልጅ ሳይሆን ያረገዝኩት ልጅ ጨርቅ ነው ብትይኝም የሞተው ልጅ አባት ነው ሳሚ እና ልጄ በጣም ነው የማፈቅረው። በሳሚ በኩል አትምጪ እባክሽ እባክሽ ልለምንሽ፣ ከእግርሽ ወድቄ ልለምንሽ ተይልኝ፣ የዚህ ሳይሆን የሞተው ልጄ ነው እባክሽ ስትላትም በፍጹም እየሳቀች አሁንም ቢሆን ሳሚም እኔም አፈቀርኩት ሳሚ የኔም ነው እያለች እንግዲህ በፍጹም የሳሚ ከዚህ በኋላ የኔ ነው እያለ ኩኪስ ቤቲን እያሳበደቻት ትገኛለች። በዛ አጋጣሚ ደግሞ እንግዲህ ሳባ ቀጥቅጣ ቀጥቅጣ ወረቀቷን የቤቱን ወረቀቷን ከተቀበለች በኋላ ቤቱን እንደምትሸጠው ሁሉ አሳውቃ እንዲሁም መጥቶ እሷን ለማግኘት የተከናበተው ሳሚ እንግዲህ ታሪኩን ሁሉ ነግራ ሳባ ከጊዜ በኋላ እኔን ሳባን አታቀኝም፣ ሂድ ከቤቲ ካስረገዝካት ሂድ ይዘሃት ካደርከው ከሀና እያለች እንግዲህ ዝታበታለች። ሀናም ራሷን ስታ እንግዲህ ወደ ቤት እየሄደች ነበረ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ ከሆናችሁ subscribe ያደረጋችሁ የደወል ምልክቷን ይጫኑ። በእንጀራ እናቷ የምትሰቃየው ሳባ ቀጣይ part ይዘንላችሁ መጥተናል። ባለፈው እንግዲህ ሳባ ከጓደኛዋ ጋር ሆና አግታት እንግዲህ እየቀጠቀጠች እየደበደበች ወረቀት ፋይል ጎሎብኛል እና አስመጭ ስትላት የማትምራት ሳባ ያቺ የማታውቃት ሳባ ስለሆነችባት እንግዲህ ደውላ ሳሚ እንዳመጣ ሳሚም ደግሞ በዛው ሳባን የሚያገኝ መስሎ ተደስቶ እየሮጠ እንግዲህ የመፈለጉን ጉዳይ እያካሄደ ሳለ ከዛ በኋላ እንግዲህ ቤት ውስጥ ደግሞ ሁለታቸው እየተደባደቡ ነበረ፣ ኮኪና ቤቲ ማለት ነው። ከዛ ገብቶ ኩኪን ስጪ ብሎ ትንሽ ወጣ ካለ በኋላ ኪሱን ዳብሶ የሆነ ነገር እንደረሳ አወቀውና ወደ ቤት ሲመለስ ኩኩ በተራዋ ቤቲን እየቀጠቀጠች ሲያገኝ አንቺ ኩኪ እኔ ካንቺ አልጠብቅም፣ ይቺ ልጅን ምን አደረገችህ? ነፍሰ ጡር እኮ ናት፣ እንዴት ትመቻታለች? ዝም በል ሳሚ፣ አትረዳትም፣ ውሸቷን ነው። ሲጀመር የዚህ ሁሉ ችግር ፈጣሪዋ ቤቲ ናት እያለች ስነግረው ሲጀመር ሁሉ ጋር ቤቲ ምንድን ነው የሚያጣላሽ? ከሁላቸውም ጋር ተጣልተሽ ትዘልቂዋለሽ ወይ? እኔን የሚረዳኝ አጣሁኝ ሳሚ፣ አንተም አትረዳኝ፣ እነሱም አይረዱኝ፣ ከጎኔ የሚሆን ሰው የለም እያለችው ነበርና ከዛ በኋላ እንግዲህ ሳሚም በግራ ገባውና በቃ አንተም አትረዳኝም ስትለው አንቺ ኩኪ ግን ጥፋተኛ ነች፣ አንተ አትመናት ሳሚ አትመናት፣ ውሸቷን ነው ብልህ ዝም በይ አንቺ ኩኩ ዝም በይ፣ እንዴት ነው ውሸቷን የምትይኝ? እንደዚህ እንዴት ታደርጊያለሽ? እኔ ጥሩ ሰው ትመስለኝ ነበር ኩኪ። ሳሚ ሳሚ ስትለው በቃ ዝም በይ ኩኪ ብሎ እንግዲህ ቤቲን እያባበለ ወደ ጓዳ ይዞ ሄዶ አይዞሽ ብሎ ቁጭ ኧረ ተው ሳሚ ተረዳኝ፣ ሌላ ነገር የማታውቀው አለ ብላ ብትለውም እምቢ ስትል ኩኪ አበደች፣ ተናደደች። በተራዋ ትራስ እያነሳች እያለቀሰች እነዚህ ሰዎች ሁሉንም አሳብዶ ሊለቃቸው ነው። ከዛ ውስጥ አስገባችና እንኳን ስለተረዳኸኝ በጣም አመሰግንሃለሁኝ አለችው። ግን አንቺ ለምንድን ነው እንደዚህ የምትሆኚው እያለ እሱም አላት ማለት ነው። ሳባና እሷ ደግሞ ለምን ዘገየ? ምን ሆኖ ዘገየ? እያ ለምን አይደውልም ሳሚሽ ትላታለች። ሳሚ ይደውልልሻል፣ ቸኮልሽ እንደ ለማየት ትላታለች። ኧረ እኔ ምን አቸኮለኝ ለማየት፣ እኔ ትቼዋለሁ፣ ሳሚንና ራስሽን እዛው እዛው ተቀመጡበት እያለቻት ነበረ ማለት ግን ለምን አያመጣም ወረቀቱን? የምፈልገው ወረቀቱን እንጂ ሳሚን ፈልገሽ ለማየት ቸኩለሽ ነው ስትላት፣ አፍሽን ዝጊ አንቺ፣ እኔ ሳሚሽን የእጄ ሰበብ እንዳትሆኝ ነግሬሻለሁ ትላታለች ሳባ። እኔ እኮ ነግሬሻለሁኝ ሳሚ እኮ በጣም ቆንጆ ልጅ ነው። ለእኔ እኮ የሆነ ነው የተፈጠረ ነው። አንቺና ቤቲ ምን ይብቃችሁ። በቃ እኔ በአንድ ደቂቃ ለራሴ አድርጌዋለሁ። ምናልባት አንቺ የአባዬን መልክ ወስደሽ ይሆናል አለቻት። እኔ ግን በአባቴ ፍቃድ ነው ያደግኩት፣ ስለዚህ ነው ለእናንተ ሰይጣን ያልሆንኩት አለቻት። እኔ ደግሞ ሳባዬ ሞኝ ነሽ አለቻት። ስታስቢ እኔ አባት ያለ አባት ያደግኩ ይመስላል። እናቴ እንደ አባትም እንደ እናትም ሆና ነው ያሳደገችኝ። ለዛ ነው ራሴ መተማመን ያለብኝ አለቻት። ኧረ እባክሽ አለች ሳባ። እንደዛ ነው የሚሰማሽ አለቻት ሳባ። አዎ አለች። ለዛም ነው ምንም ሳለፋ ከእጄ ከአንቺ ፈልቅቀሽ አስወጥተሽ የወሰድኩት። እንደነዚህ አይነት ሰዎች እንደነ ሳሚ እንኳን ሄዱ በትንሽ ነገር የሚንበረከኩ ወንዶች አይረቡም። መጀመሪያም ለእኔ አይሆኑም።
አይሆንም። እንኳን ሄደ እንጂ ለምን ሄደ ተብሎ አይጠየቅም። እንኳን በአጭር ጊዜ ሄደ። በቅናት እኮ በጣም ውስጥሽ ቅጥል እያለ ነው አለቻት ሀና። ለማንኛውም አለቻት በሳሚ አትፍረጅበት አለቻት። እኔ እንኳን ሳሚ ንጉስ አንበረክካለሁ ስትላት አጨበጨበችላት ማለት ነው። እንኳን ደስ አለሽ አንቺ ሳሚም ገደል ግቡ አልፈልጋችሁም ትላታለች ሳባ ማለት ነው። ለማንኛውም እኔ አሁን ሳሚሽ አይደውልም እንዴ ምን ሆኖ ነው አለቻት። ሳሚዬ አለቻት እኔን ለማዳን እየተሯሯጠ ነው አለቻት። ምን ነው እስከምታየው ቸኮልሽ እንዴ አለቻት። እኔ ላይ የቸኮልኩት ምን እንደሆነ ታውቂያለሽ? ወረቀቴን ብቻ ነው የምፈልገው ከሱ ከአንቺም ከነሱም ከሁላች ከዛም ሁላችሁም እንደፈለጋችሁ ገደል ግቡ፣ ምንም የሚመለከተኝ ነገር የለም። ወረቀቱ እጅሽ ላይ ቢገባ ምንም የምታደርጊው ነገር የለሽም ሳባ አለቻት። እሱም በላይች ላይ ቤቱን ሲሸጠው ታያለሽ አለቻት ሳባ። ቤቱን ልሸጭው ነው ብላ አሳብ ውስጥ ገባች። ቤቱ በእሷ ስም መሸጥም መለወጥም ስለምትችል እንግዲህ የእናቷን ህልምና ተስፋ አለመሙላቷን አስታወሰችና ከዛ በኋላ እንግዲህ በቃ ነይ ቶሎ ብሎ ደግሞ ጓደኛዋ የሳባ ጓደኛ ይዟት ወጣና ውጭ ሆነው እየጠበቁት ሳለ እሷ እጅና እጇን ለማላቀቅና ለመጥፋት በጣም እየታገለች ነበረ። ሆኖም ግን አልተሳካላትም። እየታገለች ብትልም አልተሳካላትም። ከዛ ሳሚ ሲወጣ ደግሞ ከዛ ሳሚ በቃ ተረጋጉ፣ ሲጀመር ከኩኪ ጋር መጣላት የለብሽም፣ ራስሽ ሁለት ነፍሰ ጡር ነሽ፣ ራስሽን አትጠብቂም ይላታል ቤቲን። ምን ላድርግ እኔ እኮ በቃ አሰቃዩኝ እኮ እኔ አንተም እኮ የኔን አትረዳኛል፣ እኔ እኮ ማንም ይረዳኝ የለም እያለች ስትለው በቃ ለምን ስሜታዊ ትሆንብኛለህ? እኔ እኮ ስለወደድኩ ነው ትለዋለች። ቢያንስ ለልጅ ሲልሽ ለልጅ ስትይ እንኳ መኖር አትፈልጊም? ራስሽን አታረጋጊም ብሎ ሳሚ ይወቅሳትና ከዛ በኋላ እንዴት ሆንክ? ይቺ የሆነች ነገር ኩኪ ደበደበች መታች ስትወራጭ አለችው። አይ እሷ እንኳን አልመታችኝም፣ ይሄኛው የተመታሁት ሰውነቴን ራሴን አንገቴን እየያዘኝ ነው ፕላስተሩ ሲላት፣ ላላቅልህ ፕላስተሩና ቶሎ ቀስ አድርጌ እያለች እንግዲህ ደስ አላትና ፕላስተሩን ተጠግታ ቤቲ የሳሚን አላቀቀችለትና በቃ አሁን አይዞህ ምናምን አለችው። እሷ በቃ እሰይ ስለተረዳኸኝ ሳሚዬ አመሰግናለሁ፣ በጣም ደስ ብሎኛል፣ እንኳን ተረዳኸኝ አለችና በደስታ ተሞላች ማለት ነው። ቤቲ ደስ አላት። እሰይ ተረዳኝ፣ ኩኪ ይለይልሽ እንግዲህ ጉዳይሽ ነው እያለች ማለት ነው። እንግዲህ ይለያል እንግዲህ አሁን እያዘነ ሊመጣ ነው ማለት ነው የሚለውን ተስፋ አደረችና ከዛ ሲወጣ ደግሞ ኩኪ ደግሞ ከዛ ሳሚ ሳሚ ትለዋለች። ኮኪ ምንድን ነው? አንቺ እኮ ነግሬሻለሁ፣ ከሳባ ቀጥሎ ያለሽው አንቺ ነሽ ቦታው ላይ። ኧረ ከሳባ ቀጥሎ ያለሁት ቦታው ላይ እኔ ነኝ አለች። ደግሞ እሷ ደስ አላት። አዎ ግን ለምንድን ነው እንደዚህ የምትሆኚው? ተረጋጊ። እንደዚህ አይነት ነገር አንቺ ደግሞ ሰራተኛ ስለሆንኩ ብለሽ አትበይ። ሰራተኛ ስለሆንሽ ማንም የሚናገርሽ አልፈልግም። እሺ አመሰግናለሁ። እንደውም ይሄን ፋይል አድርሼ ልምጣና ቃል የገባሁልሽን ዛሬ ጋብዝሻለሁ አላለ ኮኪ። ደስ አላት ኮኪ። የእውነትህን ነው የምር ነው አለችው። አዎ ተዘጋጅተሽ ጠብቂኝ። እሺ ተዘጋጅቼ እጠብቃለሁ። በጣም ነው የማመሰግን። ልብሴን ቀያይሬ እጠብቅሃለሁ አለችውና እሺ ብሎ ከዛ ሄደ። ከዛ ቤቲ ደግሞ ሆዷን ገፍተር ገፍተር እያለ መጠና አንቺ ኮኪ እባክሽ ከሳሚ ራቂ ብዬሻለሁኝ አለቻት። ከሳሚ እንድትርቂ እፈልጋለሁ። አጅሪት ውሻ አርጎ ለቀቀሽ አይደለ ሳሚ ሳሚ ስትይ አለች። ቤቲ ግን ለምንድን ነው የራስሽን ኑሮ የማትኖሪው? ለምንድን ነው ከኔ የማትወጪው? ለምን ለቀቅ አታደርጊኝም? በሳሚ ጉዳይ ከሆነ መቼም መቼም አለቅሽም ኩኪ ልትረጂ ይገባሻል አለቻት። አይደል አለች። የሚሆነውን አብረን ብናይ አይሻልም አለቻት። ኧረ ወደዛ እኔ ነገርኩሽ መቼም ብላ ስትስቅ አባት እንግዲህ ጥላት ኩኪ ቤቲን ትገባለች። ሳባና አቤል ደግሞ ቀሩሳ ቀረሳ ወረቀቱን ይዞ ምን አስቦ ነው እያሉ ሲሉ መጨረሻ አቤል እሱ ማነው ሳሚ ለአቤል ደወለ ደወለ አለው። በቃ እሺ እና በለው በስከ ቀኝ ስትታጠፍ ታገኘናለህ ሲለው አንቺ እዚህ ቆይ አትሂጂ እኔ ልቀበለው አለና አቤል እንግዲህ ወደ ሳሚ ዘንድ ሄደለትና ሲተያዩ ሰላም አለው። ከዛ በኋላ የታለች ሳባ? ለሳባ ነው መስጠት የምፈልገው አለው። እዚሁ ቅርብ ነች፣ ግን አንተን ማየት አትፈልግም። አንተን አስጠልተሃታል። እኔ እንዲቀበልላት ነው የጋበዘችኝ። ኧረ እንደዛ ነው አለ። እንደዛ ከሆነ ራሷ ሳባ ትምጣ፣ ለራሷ ነው የምሰጠው። ነይና በተላላኪ አልሰጥም። እንደዛ እንኳን የምታደርግ አይመስለኝም አለው አቤል። ሳቀበት። ቁርጥህን ማማወቅ ታሰብክ አለ ወይንም ፈለክ እደውልልሃለሁ አለና ደወለላትና ወረቀቱን ይዞ የመጣው ሰውዬ አንቺ ካልመጣሽ ለተላላኪ አልሰጥም እያለ ነውና ሳብዬ ነይ ቶሎ አላት። እቃውን ለሳባ ብቻ ነው የምሰጠው እያለ ነው። ነይ እስኪ በእናትሽ ብሎ ሲለምናት እሷም መጣች። እሱም በቃ ሳባን አግኝቻ ትተወኛለች ወይም ትከዳኛለች ብሎ በፍጹም አላሰበም ነበረ። እሷም መጣችና ከዛ በኋላ እባክህ እዛው ላስረገዝካ ቤቲ ሳማ የምትባል አታውቅም ከዚህ በኋላ እና እንግዲህ ምንም ማድረግ አልችልም አለችው። ኩኪ ደግሞ ዘንጣ ለብሳ ጀግና ነው ለሱ ቅዳሜ ገበያ ልሸምት ገብቼ ፍቅር ይዤ ተመልሼ መጣሁ እያለ እየገጠመች እንግዲህ በመስታወት ስትለባብስ ስትኳኳል ቤቲ በጣም እኛም አንድ ሰሞን እንደዚህ ያደረገን ነበረ አለቻና ቅዳሜ ገበያ እያለ ዘፋፍና ልብሷን ታስተካክላለች። ልጅሽን ታቅፈሽ እንዳመጭ እኛም እንደዚህ ሂደን ሂደን ልጅ ታቅፈን የመጣ ነው። ልጅ እኮ ላመኑበት ጸጋ ነው። አባቷ ላምን እያለ ሊያገባን እንጂ አለቻት። እባክሽ መቼ ነው ግን እኔም በነገር ሳነኪኝ የምትውይው አለቻት። ለማንኛውም አምሮብኛል። ዛሬ እኮ ሳሚ ምሳ ሊጋብዘኝ ነው። እንዴት ነው ይሄን ልብስ ይወደዋል ሳሚ እያለ በጣም ስታናዳት፣ ደግሞ ጭራሽ ሳሚ ጋር ነው እንደምትሄጂው አለቻት። አዎ እኔ ምክርም መካሪ የማያስፈልገኝም እባክሽ ለካስ በቃሽ አለቻት። ከዛ ገና ምን አይተሽ አሳብድሻለሁ እንደው ቅጥል ነው ማረግሽ እንደው እያለች አለቻት። አበባ እኔን ነው እንደዚህ ያርግሽኝ አላት ሳሚና አበባ ደግሞ ባሳተ ምንም የምታስረዳኝ ነገር የለም አለ ሳባ። በቃኝ አበባዬ፣ ሁሉም ነገር እኮ በስህተት ነው አለ ሳሚ። እሱን ሂድና ለዛች ላረገዘችልህ ለቤቲ ንገራት አለችው። አቤል ብቻችንን ትተወናለህ እንዳትንቀሳቀስ አለችው ሳቤ አቤልን። ትሰማኛለህ? እኔ ከአንተ ጋር ምንም አይነት የምገናኘው የምነጋገረው ነገር የለም። አንተ በእኔ ቤት ውስጥ ሞተሃል፣ ምንም ነገር ቦታ የለህም አለችው። እና ሂድ ለሀናና ለቤቲ ሆናቸው። አበባዬ እንደዛ አልሽኝ አላት። በቃ እንኪ ወረቀትሽ ብሎ አንድ ቀን እንደምወድሽ ግን እንዳትረሽኝ አላት። ሂድ ለዛ ለነሱ ንገራቸው፣ እኔ እናንተ ከዚህ ጋር አብቅተናል። አንድ ጊዜ እስኪ ነይ ልነግርሽ ብሎ ቢላት ገፍትሮ አለያያቸው። በመካከላቸው ገብቶ አቤልም በሳቅ ሞተ። ሳሚም በጣም ተናደደ። አቅምን አይቶ ማወቁ ትልቅ ችሎታ። ሳሚ ሳባ አልፈልግም በማለቱ በጣም ተበሳጭቶ ተናዶ በቃ ራሱን በጣም እየጮኸ እየተናደደ ምንም መቋቋም እያቃተው እንትና ጅሪትም እንግዲህ ይመጣል ምሳ ይጋብዘኛል እያለች እየተሽቀረቀረች ነበር ኩኪዬ። ቤቲም ተናዳ ጭራሽ ፀጉሯን በትክክል የማታበጥር ሴት ጋር ምሳ ሊበሉ በፍጹም ሊሆን አይችልም፣ በፍጹም አይሆንም፣ መለመንና ለምኜ ኩኪ ማስቀረት አለብኝ ብላ እንግዲህ ኩኪ ተለባብሳ ልትወጣ ስትል እግሯ ላይ ወድቃ ኩኪ እባክሽ እባክሽ ሳሚን ብቻ ለእኔ ተይልኝ፣ ኧረ እባክሽ ልለምንሽ፣ እባክሽ እባክሽ አለቻት። እንዴ እሱም በእኔ ቦታ ሆነች ብታየው ምን ልታይ ነው? እባክሽ እኔ እኮ ሳሚን ተይልኝ ሌላ ነገር አልፈልግም እያለች ስትለምናት ትስቅባታለች። ኩኪ አትየኝም እንዴ አለች ኩኪ። ቤትዬ ለምዶብሽ እኮ ነው አንቺ ተይኝ፣ ውሸቴን አይደለም እኮ የምሬን ነው የምወደው። እሱም በእሱ ነገር አትምጡብኝ፣ እንደው የዚህ ሳይሆን የሞተው ልጄ ነው። እባክሽ ልንገርሽ፣ ይህን ለዚህ የዚህ አባት አይደለም ሙቶብኛል ልጅ ተረጂኝ ብትላት በፍጹም እኔም እኮ ደግሞ አንቺ እንደምትወጂው ሳሚ የኔ ነው ከዚህ በኋላ በቃ ኧረ እባክሽ ኩኩ ልለምንሽ እያለች ብትለምናትም በሳሚ ምክንያት ብዙ ነገር ሁኛለሁ፣ ቤተሰቤን፣ ትምህርቴን፣ ሳባንም አጥቻለሁ አላት። ኩኪና ቤቲ እየተለማመኑ ሳለ ድንገት ሀና ዘው ብላ ገብታ faint ሁና ወደቀችባቸው። አነሷት። ምን ሆነች ነው ቢሏት የተቀጠቀጠችው የደበደበቻት ሳባ ሳባ ብቻ ነበር ምተው። ሳባ ምንድን ሳባ ምንድን ተጫወተችብሽ፣ ደበደበችሽ፣ ቀጠቀጠችሽ። እኔ እኮ ብዬሻለሁ የድሮይቱ ሳባ አይደለችም፣ ሳባ ተቀይራለች፣ አትሂጂ ብዬሽ ነበረ እያለች ስታት ቤቱን ቤቱን አለቻት። ቤቱን ምን ልታረገው ነው? ቤቱን ልትሸጠው ነው ስትላት ቤቲም በቃ ሁሉም ተደነጋገጡ። እንደገና እባክሽ ጎረቤት ጥሪ ኮኪ እያለች ኩኪ ጎረቤት ልጠራ ስትሄድላት እሷን በዛው ልትጨርሳት መከዳት ራስ እያነሳች ልታፍናት ስልና ኩኪ ብትደርስብኝ እያለች ራሱ መልሳት ስትወረውር ስታመነጫጭቃ እንደውም እሷም አንድ ነገር ብታደርጋት ደስታዋ ነበረ ቤቲ። በዚህ መካከል አረ ሰው ጠርቻለሁ፣ አረ ሂጂ አልመጡም፣ ቶሎ ይድረሱልን፣ ሐኪም ቤቶ ያልሆነ እንውሰዳት እያለ ኩኪም እየተጨናነቁ በዚህ አልቋል። ቀጣይ በሌላ እንገናኛለን። አሰላሙ አሌይኩም ወረህመቱላህ ወበረካቱ።